Is good. Is good.
እሺ፣ ስለዚህ ችግር የለውም፣ ቅድሚያ መውሰድ ትችያለሽ።
አሁን ወደ ጉዳዮቻችን ማለፍ እንችላለን። ከማን ይጀመር?
ያው
እሺ፣ በጣም ትልቅ ትብብር እያደረክልኝ ማለት ነው።
አይደል? እሺ።
እሺ ጥሩ። ከየትኛውን ጀምር መሰለህ? ከ retinal migraine ጀምራ።
እሺ፣ በጣም አሪፍ፣ awareness ላይ በደንብ ስለሚሰራ እሱ ነገር።
አዎ፣ ብዙ ብናውቀው ጥሩ ነው ብዬ አስባለሁ። ምናልባት የተለየ ነገር ሊመስለን ስለሚችል ብዙ ሲባል ስላልሰማሁኝ ነው።
እሺ፣
ሚዲያዎች አካባቢም ሕክምና ቦታዎች ላይም ብዙ ሲባል ስላልሰማሁ ብናወራበት ጥሩ ነው ብዬ አስባለሁ። ምናልባት የተወሰኑ በደንብ ስለ ጉዳዩ የሚያውቁ ባለሙያዎችም አድማጮችም ይኖራሉ።
ሊኖሩ ይችላሉ። አዎ።
ግን እንደ ሌሎች ህመሞች ብዙ ስላልሰማሁ ነው። እሺ፣ retinal migraine ምንድን ነው መሰለህ? አንዱ የማይግሬን አይነት ነው። ማይግሬን የራስ ምታት ብለናል ቅድም እንግዲህ፣ እና አንዱ የዛ የ migraine headache የሚባለው የራስ ምታት አይነት አንዱ የህመም አይነት ነው ልንለው እንችላለን። ከ migraine headache የሚለየው ነገር ምንድን ነው መሰለህ? ብዙ ጊዜ አልፎ አልፎ የሚከሰት ነው። ያ ብዙ ብዙ የሚያጋጥም አይደለም።
Okay።
ብዙ ሰዎች ላይ ብዙ የሚከሰት ነገር አይደለም። ከዛ ውጭ ግን ምንድነው ስሜቱ መሰለህ? ሁለቱንም አይኖች የአይናችንን affect የሚያደርግ ነው በአብዛኛው። እና retinal migraine ያው ከስሙ መረዳት እንደሚቻለው አብዛኛው ያው አይን ላይ ትልቁ ችግሩ አይን ላይ ሊከሰት የሚችል ነገር ነው። አንድ አይን በአብዛኛው ግን ሁለቱም አይናችንን ሊጎዳ የሚችልበት ወይም ህመሙ ሁለቱም አይን ላይ ሊታይ የሚችልበት አጋጣሚ አለ።
አዎ፣
ግን በአብዛኛው አንድ አይን ላይ ነው ችግሩ የሚታየው።
አንዱ ላይ ነው።
ማይግሬን ካለባቸው 200 ሰዎች አንዱ ላይ ነው ይሄ case ይኖርበታል ተብሎ የሚታሰብ።
ስለዚህ በጣም እንዳልሽው በጣም rare ነው ማለት ነው።
Rare ነው። በጣም አልፎ አልፎ የሚከሰት ነገር ነው። ይሄ retinal migraine ophthalmic migraine ይባላል። አንዳንድ ጊዜ ስሙ በተለያየ መልክ ሊጠራ ይችላል።
እሺ፣
Visual migraine የሚሉታል፣ ocular migraine ም ሊባል ይችላል እና በእነዚህ ስሞች ሊገለጽ ይችላል። ይሄ ችግር በአብዛኛው የአይን ችግር ሲሆን አልፎ አልፎ ግን ጊዜያዊ የሆነ አይነ ስውርነትን ወይም የእይታ ችግርን ሊያስከትል ይችላል።
ጊዜያዊ የሆነ ደስ ይላል።
ጊዜያዊ የሆነ ሲባል ትንሽ odd ይመስላል አይደል? ያ ማለት ምንድነው መሰለህ፣ አንድ አይን ላይ ነው ብዙ ጊዜ የሚከሰተው እንዳልኩ፣ እና ይሄ የአይነ ስውርነቱ ጉዳይ ከአንድ ሰዓት ያልበለጠ ጊዜ ሊቆይ ይችላል። እስከ አንድ ሰዓት ብቻ ሊቆይ ይችላል።
ስለዚህ አንዳንድ ጊዜ ላታስተውይ ሁሉ ትችያለሽ። ተኝተሽ ምናምን ከሆነ፣ ተኝተሽ ከሆነ።
አንድ ሰዓት አይ ህመም ስለሆነ ያው የህመም ስሜትም ስለሚኖረው በዛ መልኩ አታሳልፈውም።
Okay፣ እሺ።
በእርግጥ ግን በቃ አንድ ሰዓት ነው፣ ግን በጣም ትልቅ መደናገጥ ሊፈጥር ይችላል። በተለይ ምንም ስለዛ ነገር ማታውቅ ከሆነ
ማታውቂ ትክክል ነሽ።
በአንድ ጊዜ ማየት ሲያቅትህ በጣም ከባድ ሊሆን ይችላል።
ስለዚህ በራሱ ነው የሚጠፋው ማለት ምንም ሆነ ምን ከአንድ ሰዓት በኋላ በራሱ ይጠፋል ማለት ነው።
ከዛ ግን በራሱ ይመለሳል። የማየት ችሎታ በራሱ ይመለሳል። ግን ምንድን ነው መሰለህ፣ መደረግ ያለባቸው ጥንቃቄዎች አሉ። ወደ በኋላ ላይ እናወራቸዋለን። ሊደረጉ የሚችሉ መሰጠት ያለባቸው ሕክምናዎችም ጥንቃቄዎችም አሉ። እነሱ ማይሆኑ ከሆነ ግን ምናልባት አደጋው ከዛም ሊቀጥል ይችላል።
Okay፣
ምክንያቱ ምንድን ነው የሚለውን እኔ በድንገት ወደ አይን የሚሄደው ደም፣ ሰውነታችን ውስጥ የ blood flow አለ አይደለ?
እሺ።
የደም ዝውውር አለ እና በድንገት ወደ አይናችን የሚሄደው ደም በደም ስሮቻችን መጥበብ ምክንያት ሊያንስ ይችላል።
Circulation
እና ይሄ በሚሆንበት ጊዜ ይሄ ችግር ሊከሰት ይችላል ማለት ነው። ለዚህ መጥበብ ደግሞ የተለያዩ ምክንያቶች ይኖራሉ። ለምሳሌ አንደኛው ምንድነው መሰለህ፣ የደም ስሮቻችን መታጠፍ ሊሆን ይችላል። መታጠፍ በሌለባቸው መልኩ መታጠፍ ሊሆን ይችላል። ከእንደገና ለወሊድ መከላከያ ተብለው የሚወሰዱ እንክብሎች ሊሆኑ ይችላሉ። Pills የምንላቸው እነሱ ሊሆኑ ይችላሉ። Dehydration፣ የምንወስደው ፈሳሽ ማነስና በሰውነታችን ውስጥ የሚዘዋወረው የፈሳሽ መጠን ማነስ ለዚህ ምክንያት ሊሆን ይችላል። በጣም ከፍተኛ የሆነ ሙቀት አካባቢ ላይ መቆየትም ለዚህ አንዱ ምክንያት ሊሆን ይችላል። እንቅስቃሴ፣ የበዛ እንቅስቃሴ እሱም አንዱ ምክንያት ሊሆን ይችላል። ወይም ደግሞ በከፍታ ቦታ ላይ መኖር ምናልባት ለዚህም አስተዋጽኦ ሊያደርግ ይችላል ተብሎ ይታሰባል። ዝቅተኛ ቦታ ላይ ከሚኖሩ ሰዎች ይልቅ ከፍተኛ ቦታ ላይ የሚኖሩ ሰዎች ለዚህ ሊጋለጡ ይችላሉ ይባላል። ከፍተኛ የሆነ የደም ግፊት፣ ዝቅተኛ የሆነ የስኳር መጠን እንዲሁም ጭንቀትና ሲጋራ ማጨስ ለነዚህ ለደም ስሮቻችን መጥበብ ምክንያት ይሆናሉ ተብሎ ከሚጠቀሱ ነገሮች መካከል ናቸው። ስለዚህ የደም ስራችን መጥበብ ሲኖር ደግሞ እንዳልኩ ወደ አይናችን የሚሄደው የደም መጠን ያንሳል። የደም ማነሱ ማነስ ነው እንግዲህ ለአጭር ጊዜ የሚቆይ አይነ ስውርነት እንዲከሰት የሚያደርገው ማለት ነው። ከዛ እንግዲህ ለምን ይመለሳል የአይን ብርሃኑ ለምን ተመልሶ ይመለሳል የሚለው ነገር የደም ስሮቹ በራሳቸው ጊዜ relax ማድረግ ይጀምራሉ።
okay።
ምናልባት እነዚህ condition ኦች ሲስተካከሉ ሊሆን ይችላል፣ ወይም በሌላ በራሳቸው መንገድ የመስፋትና የደም ዝውውሩ ወደ ነበረበት ሁኔታ የመመለስ እድል ይኖረዋል። ስለዚህ እንደዛ ሲሆን ነው የአይን ብርሃኑ የሚመለሰው ማለት ነው።
ለዚህ ችግር እንግዲህ ለዚህ retinal migraine ለምንለው ችግር ተጋላጭ ሊሆኑ ይችላሉ ተብሎ የሚለዩ የህብረተሰብ ክፍሎች አሉ። ከነዛ ውስጥ ለምሳሌ አንደኛው group ላይ ሊካተቱ የሚችሉት እድሜያቸው 40 ዓመት የሆናቸው ሰዎች፣ 40 ወይም ከዛ በላይ የሆናቸው ሰዎች ለዚህ ችግር የመጋለጥ እድል፣ 40 ዓመት ወይም ከዛ በታች የሆኑ ከዛ በታች የሆኑ ሰዎች ለዚህ ችግር የመጋለጥ እድል ይኖራቸዋል ይባላል።
ከዛ በታች፣ okay።
ከዛ ደግሞ በቤተሰባቸው ውስጥ እንደዚህ አይነት ችግር አጋጥሟቸው የሚያውቅ ሰዎችም እንደዚሁ የመጋለጥ እድል ሊኖርባቸው ይችላል። Epilepsy ወይም የሚጥል በሽታ ያለባቸው ሰዎች አዎ ለዚህ የመጋለጥ እድል ሊኖራቸው ይችላል።
ያለባቸው ሰዎች እንደዚህ አይነት ነገር የመጋለጣቸው
አሁን የደም ማነስ ሁለት አይነት ነው አይደለ? ለምሳሌ sickle cell anemia የምንለው አለ። የቀይ የደም ሴሎቻችን ሲፈጠሩ በትክክል ይዘው መምጣት የነበረባቸውን ቅርጹን አዎ ሳይዙ ቀርተው በዛ ምክንያት የሚፈጠር የደም ማነስ ችግር አለ አይደል?
ቁጥር ሳይ ወይም ቅርጽና
ልክ እንደዛው ሴሎች ላይ የሚፈጠር የቅርጽ ለውጥም ይህንን ችግር ሊያስከትለው ይችላል ተብሎ ይታሰባል። ሌላ እንግዲህ ምልክቶች አሉት ይሄ ህመም retinal migraine። እንዳልኩ ከ migraine headache ጋር የሚያመሳስለው ብዙ ነገር አለ፣ except አይን ላይ ብዙ ነገሩ አይን ላይ የሚገለጽ ከመሆኑ ውጪ ማለት ነው።
እሺ።
እና ምልክቶቹ ምንድነው? ብዙ ጊዜ አንደኛው አይን ላይ ከእይታ ጋር የተያያዙ ስሜቶች ናቸው የሚከሰቱት። ከዛም የራስ ምታቱም አብሮ ይመጣል ማለት ነው። እንዳልኩ ከአይን ላይ ከሚከሰቱት ችግሮች ዋነኛው ይሄ temporary የሆነው blindness ወይም ለአጭር ጊዜ የሚቆየው የአይነ ስውርነት ነገር አንደኛው ነው።
Okay። እሺ።
ከዛ ግን በከፊል እይታ ማጣትንም አብሮ ሊከሰት ይችላል። ማለት የእይታ quality በፊት እንደ በፊቱ ላይሆን ይችላል።
እንደ በፊቱ ሳይሆን አዎ ከሩቅ ላታይ ትችላለሽ።
አዎ፣ ከዛ በኋላ ይሄ ነገር እንግዲህ ቅድም እንዳልኩ ከ5 ደቂቃ እስከ አንድ ሰዓት ሊቆይ ይችላል። ምናልባት አንዳንድ ጊዜ በጣም ሲበዛ ደግሞ እስከ 6 ሰዓትም ሊቆይ የሚችልባቸው አጋጣሚዎች ይኖራሉ።
Okay።
ግን በአብዛኛው በአንድ ሰዓት ጊዜ ውስጥ ችግሩ ይጠፋል። ከዛ እንግዲህ የራስ ምታቱ ነው እንዳልኩ። ሌላ የ migraine headache ላይ የሚታዩት ምልክቶች በሙሉ ሊታዩ ይችላሉ። ያ ማለት እስከ 72 ሰዓት ወይም እስከ 3 ቀን ድረስ የራስ ምታት ስሜት መኖር፣ ማቅለሽለሽ፣ ማይግሬኑ፣ አዎ ማይግሬኑ ማለት ነው።
ይሄ የራስ ምታት ስንል በጣም ጠንካራ የሆነ የሚባለው
እና የማቅለሽለሽ፣ የማስመለስ፣ ብርሃን የመጥላት፣ ድምፅ የመጥላት እንደዚህ እንደዚህ አይነት ስሜቶች አብረው ሊከሰቱ ይችላሉ። እንግዲህ ምናልባት እነዚህ ስሜቶች ከታዩ በፍጥነት ያው ወደ ሕክምና ተቋማት መሄድ ነው ያለው አማራጭ። ምክንያቱም ቶሎ መፍትሄ የማይሰጣቸው ከሆነ እንዳልኩ በራሱ ጊዜ የአይን ብርሃኑ በራሱ ጊዜ መመለስ እድል አለው። ግን ነገሮች ተደጋጋሚ እየሆኑ በሄዱ ቁጥር እና ችግሩ መነሻው ምንድን ነው የሚለው ነገር ታውቆ መፍትሄ እስካልተሰጠው ድረስ የባሰ ነገርም ሊከሰት ስለሚችል በተለይ የራስ ምታት ላይ እንደዚህ ከአይን ጋር የተያያዙ ብዙ ስሜቶች የሚኖሩ ከሆነ ችላ ማለት አያስፈልግም ነው።
በጣም አሪፍ። ያው ጥሩ የ awareness ነገር የነገርሽን ይመስለኛል።
እስቲ አድማጮቻችን ደግሞ ይነግሩናል።
የታወቀ ነው እንግዲህ እስቲ።
አይ አድማጮቻችን ምን ያህል እንደጠቀማቸው ይነግሩናል።
እሺ። ማለት ምንድነው? እኔም ብዙ አልሰማሁትም፣ ሌሎች ሚዲያዎች ላይም ሆነ የትኛውም ቦታ ብዙም ስለ እንደዚህ አይነት ነገር ሲወራ ሰምቼ አላውቅም።
አዎ። አዎ።
እና አሪፍ የግንዛቤ ማስጨበጫ።